ቅኝት።
ሰብሪ ሲያናግረኝ በቀደም ለታ አርስት ምረጭ ብሎኝ ነበርና ጠንካራ ሴት የሚለው ነገር ብዙ ጊዜ ደስ ስለሚለኝ ጠንካራ ሴት የሚል አርስት ነው የመረጥኩት። እና ያው ሁላችንም ጠንካራ ሴት መሆን እንፈልጋለን። ወንዶችም እንደዛ። የሴቶች ፕሮግራም ስለተባለ ነው። Anyway ለሁሉም ነው፣ for that matter የሴትና የወንድ የለውም። ግን ያው ዛሬ ምናልባትም የሴቶች ብቻ ስለሚወራ ጠንካራ ሴት መሆን እንዴት እንችላለን የሚል ነው። ለእኔም ለእናንተም ለሁላችንም ጠንካራ ሴት መሆን ስለምፈልግ አንድ ላይ መነሻ የሚሆነን እንትኖችን አግኝቼ ነው note። ስለዚህ መነሻ ይሆነናል፣ ለማውራት ይመቸናል። እና ያው አስተማሪም ተማሪም የለም ማለት ነው። ሙያዬ አይደለም ሳይኮሎጂ ወይንም ጠንካራ ሴትን ማስተማር፣ በሙያ አስተማሪ ነኝ፣ ግን ማስተምረው ሌላ ነው። ግን አንድ ላይ ይሄን slide እንደ መነሻ ሀሳብ እናደርገውና እንማማርበታለን። የመጀመሪያው ጥያቄ ዝም ብዬ ሳስበው ጠንካራ ሴት የሚባለው ማን ነው? ምንድን ነው ጥንካሬ ሚል ነው። እያንዳንዳችን I think ጠንካራ መሆን እንፈልጋለን። ልፍስፍስ መሆን፣ ግብ ማያደርስ መሆን፣ የሆነበት ጥሩ ዓላማ ላይ መድረስ ማይፈልግ ሰው የለም ይመስለኛል። እኔ እፈልጋለሁ፣ እናንተም ትፈልጋላችሁ ብዬ ስላሰብኩኝ ነው። እና ምንድን ነው ጠንካራ ሴት ማለት? እንዴት ነው መሆን የሚቻለው? ስለዚህ ይሄን እናየዋለን ማለት ነው እዚህ ላይ ያለውን። ጠንካራ ሴት አሁን የምናገኛቸው literature ኦች የሚያሳዩን ምንድን ነው? ራስን በራስ ደስታ ማስገኘት ማለት ነው። Independent፣ ነፃ፣ ከማንም ደስታን የማትጠብቅ ሴት፣ በራስ የምትተማመን ሴት፣ የስሜት ነፃነት ያላት፣ እንደገና ከሰዎች ጋር ያላት ግንኙነት ጤናማ የሆነ፣ ራሷን መግለጽ የምትችል፣ የሆነ ፎርሙላ የማትከተል ወይም ራሷን የሆነች የሚል እሳቤ ያለው I think ትክክል ነው ብዬ አስባለሁ። ወደ ውስጥ እንገባለን። መጀመሪያ assertive መሆን አለባት ይለናል ጠንካራ ሴት። Assertive የሚለው ቃል ምናልባት ከይሉኝታ የጸዳ ብየዋለሁ እኔ ስተረጉመው። ብዙ ጊዜ የሚያጠቃን ነገር ይሉኝታ ነው እና ለዚህ ለ assertiveness ከይሉኝታ የማያጠቃን ለመሆን የመጀመሪያው ማድረግ ያለብን ራስን መጀመሪያ ማድረግ ነው። ይሄ selfish ነት ይመስለዋል ብዙ ሰው። Selfish ነት አይደለም፣ selfish መሆን አይደለም። እኔ ስኖር ነው ሌላው የሚኖረው። የኔ ቅድሚያ መሰጠት አለበት። ራስን መጀመሪያ ማድረግ፣ ለራስ ቅድሚያ መስጠት ማለት ነው። ሌላው ሁለተኛው ነጥብ ራስን ከሌላ ሴት ጋር አለማወዳደር፣ ከሌላ ሰው ጋር አለማወዳደር ማለት ነው። ራስን መሆን የሚለው ግንዛቤ፣ እኔ አላህ የሰጠኝ የራሴ የሆነ ችሎታ፣ ብቃት፣ ቅርጽ፣ አስተሳሰብ፣ አመለካከት፣ ማንኛውም ነገር ያለኝ ሰው ነኝ፣ ክቡር ነኝ። እዚህ ዓለም ስመጣ አስፈላጊ ነኝ። እያንዳንዱ ሰው ልዩ contribution አለው። ሁሉም ሰው ሴትም ወንድ ለየት ያለ ሰው ነው። ድጋሚ ሌላ ሰው ስለማያስፈልግ ነው አላህ በተለያየ ቅርጽ፣ በተለያየ ችሎታ፣ በተለያየ አቅም ይፈጥራል። ስለዚህ ራሴን መሆን አለብኝ። ከሌላ ሰው ራሴን ማወዳደርና መጨናነቅ አያስፈልግም። ምክንያቱም ለእያንዳንዳችን የተሰጠ ነገር የተለያየ ስለሚሆን ማለት ነው። ሌላው ነጥብ assertive ለመሆን የራስን boundary መጠበቅ፣ ማስጠበቅ ማለት ነው። እኔ እነዚህ ነገሮች አይመቹኝም የሚለው አንድ ሁለት ነጥብ ለእያንዳንዱ ሰው ያስፈልጋል። ማንኛውም ከኛ ጋር የሚኖር የሚገናኝ ሰው እነዚህ boundary ዎቼ ናቸው። ለምሳሌ መከበር ከሆነ እኔ የምፈልገው፣ ሁሉም ሰው ይፈልጋል። እኔ መከበር ላይ ማዋረድን አልጠብቅም፣ ለዚህ ዝም አልልም። ይሄ boundary ነው። ከዚህ ማለፍ አትችይም፣ አትችልም፣ አትችሉም የሚል መስመር ማስመር ይችላሉ ይለናል strong ሴቶች፣ ጠንካራ ሴቶች ማለት ነው። ሌላው ለመብት፣ ለራሴ መብት መቆም። አንድ ሰው እንግዲህ ሰሞኑን እንትንም እየተከበረ ነው፣ ትንኮሳ ምናምን የሚባለው ማለት ነው። ማንኛውም ሰው በትንኮሳም ይሁን በሌላ ጉዳይ እኔ ጋር እኔ border የሚመጣ ከሆነ ቁም ማለት መቻል አለብን። Okay፣ የሰውን መብት የሚገፋ ሰውን ሁሉ ማስቆም መቻል አለብን ማለት ነው። ዝም ማለት አያስፈልግም። ሁሉም ሰው ደፍጥጦን ማለፍ አይችልም። ይሄ የጠንካራ ሴት ባህሪ ነው። እና በራስ ማመን፣ በራስ አቅም፣ በራስ ችሎታ፣ ሁሉም ሰው መጀመሪያ እንደተነጋገርነው የራሱ የሆነ አላህ የሰጠው ነገር አለው። ሁሉም ሰው ያለ ምንም exception ማለት ነው። ስለዚህ ያ አቅሜን ችሎታዬን እነዚህ ናቸው ብሎ በእነሱ ማወቅ ማመን። ዋናው ልዩነት አሁን እዚህ ቅድም የቀረበችው አይነ ስውር ሄለን ኪለር አይነ ስውርም deaf ም ሁለቱንም ይዛ ይሄን ያህል ደረጃ መስራቷ በጣም የሚገርም ነው። በራስ መተማመን። ሌሎች ብዙ ችሎታዎች ነበሯት። በጣም ይገርማል ይህ ጉዳይ ማለት ነው። አንድ ሰው አይን የለውም፣ ማየት አይችልም። ሁለተኛ ደግሞ ጆሮውም አይሰማም። ከዛ ይሄን ያህል contribution ለዓለም ማድረግ ከተቻለ እያንዳንዱ በራሱ የሚተማመን ከሆነ የት እንደሚደርስ ማንም ሰው እርግጠኛ ነኝ ከዚህ ከሄለን ኪለር የሚያንስ የለም፣ ቢያንስ በአካላዊ ሁኔታ ማለት ነው። ስለዚህ በራስ ማመን መተማመን፣ እንዲሁም ሰው ሲጎዳን ስሜታችንን ሲነካን ነክተው ስሜቴን ጎድተሽኛል አቁሚ ማለት መቻል ያስፈልጋል። እንደዚሁም የማያከብረን ሰው እንደገና ደግሞ attack የሚያደርገን ሰው እንደዚሁም ማስቆም መቻል ይገባናል ማለት ነው እንደ ጠንካራ ሴት። ሌላው ትልቅ ለሁሉም ሰው codependency የሚባለውን ነገር ማወቅ እና መገንዘብ ትልቅ ነገር ነው። Independent strong መሆን ለሚፈልግ ሰው codependency ማለት እኔ በአማርኛ ሰው ላይ መንጠልጠል ብየዋለሁ። እና ሰው ላይ መንጠልጠል ምንም ነገር በራሷ የምታደርገው እኔ እንዴት ነኝ፣ እኔ እችላለሁ እንዴ፣ ሌላ ሰው approve እንዲያደርግልን መጠበቅ ማለት ነው። እና የተለያዩ ባህሪዎች አለው codependency የሚታይበት ሰው። Okay፣ ያው ባል ላይ ሊሆን ይችላል የምንንጠለጠለው፣ ጓደኛ ላይ ሊሆን ይችላል፣ ጎረቤት ላይ ሊሆን ይችላል። ማንኛውም ነገር እነሱ approve እንዲያደርጉልን የምናደርገው ሂደት ማለት ነው። ብዙ ሰዎች ላይ ያሉ ይባላል፣ በተለይ ሴቶች ላይ ይብሳል ይባላል። እና codependency ያለባቸው ሰዎች፣ በራስ የማይተማመኑ ሰዎች ሰውን ብቻ ለማስደሰት የራሷን ስሜት የራሷን ፍላጎት ሙሉ ለሙሉ ትታ የሌሎቹን ብቻ ሰውን ማስደሰት ችግር የለውም፣ ግን ራሳችንን ሙሉ ለሙሉ ለመርሳት ነው ችግሩ። እና boundary አለመኖር፣ እንደገና too much ለሌላ ሰው ብቻ care ማድረግ 24 ሰዓት እኔ የሚለው ቃል vocabulary ላይ የለም ማለት ነው። እገሌ እገሌ እገሌ፣ እሱ ምን በላ፣ እሷ ምን በላች፣ እሷ ተዝናናች፣ እሷን ያስከፋታል፣ የለም። አስከፋ ወይ በላ ወይ ይመቸዋል ወይ ሙሉ ለሙሉ ለሌላ ብቻ ማሰብ ማለት ነውና እነዚህንም ይሄ ባህሪዎችን ማወቅና ከነዚህ መጠበቅ። እኛ መንጠልጠል ካለብን ሴትም ይሁን ወንድ አላህ ላይ ብቻ ነው የምንንጠለጠለው። የተፈጠርነው አላህን serve ለማድረግ ብቻ ነው፣ ሴትም ወንድ። So ይሄ codependency የሚለው በዚህ መልኩ በፍጡር ላይ መንጠልጠልን ይመለከታል። እና ያው ሁሉም ሰው የተለየ ነው። በቁመትም ሊሆን ይችላል፣ በአካላዊ ይሁን በሌላ ችሎታው፣ ያ የኔን ነገር መቀበል እኛ ከተቀበልነው ሁሉም ሰው ይቀበለዋል። እኔ ራሴን ወፍራም ነኝ ብዬ አጭር ነኝ ብዬ ምሳቀቅ ከሆነ ሁሉም ሰው በእኔ ይሳቀቃል። እኔ እጥረቴ ወይ ርዝመቴ ጥሩ ነገሩ ጥሩ ጎኑ ከታየኝ እና ያ የሚንጸባረቅብኝ ከሆነ ሌላ ሰውም ችግር ሆኖ አያየው። እና ራስን መቀበል፣ የራስን ማንኛውም የተለየ ነገር መቀበልን። እና ሌላው ነጥብ ደግሞ ጠንካራ ሴቶች፣ ጠንካራ ሰዎች በአጠቃላይ የማይፈልጉትን ነገር no ማለት ይችላሉ። ማለት ይሉኝታ አያጠቃቸውም ማለት ነው። በቃ ለምንም ቢያልሽ አይ በቃ እንትና የሆነ እምቢ ማለት ባለብን ሰዓት ማለት ነው። እምቢ መቼም ሁሌ ማለት ጥሩ ነው ማለት ሳይሆን እምቢ ማለት ባለብን ሰዓት የራሳችንን ጥቅም ማስከበር ላይ፣ የራሳችንን ማንነት ማስከበር ላይ ይሁን የራሳችንን ማንኛውም አሳልፎ አለመስጠት ላይ፣ እኛም አይመቸንን ነገር ለሰው ምን ይለኛል፣ እሱ ምን ይለኛል፣ እንዴት ብዬ እሺ እላለሁ እምቢ እላለሁ በሚሉ ነገሮች ብቻ እሺ ማለትን ማስወገድ ትልቅ ባህሪ ነው፣ የጠንካራ ሴቶች ባህሪ ማለት ነው። ሌላው ከ assertiveness በተጨማሪ ያው በአሁኑ ጊዜ ጠንካራ ሰው የሚባለው ሙሉ ሰው ሊሆን ይችላል። በባህሪ ብቻ ሳይሆን በአካልም በጤናም ስለሆነ ያው እንቅስቃሴ የሚያደርግ ሰው መሆን አለበት። አካላዊ እንቅስቃሴ አካሉም ላይ ጤናማ መሆን አለበት። አመጋገብም ላይ እንደዚሁ የተመጣጠነ ምግብ፣ እረፍት ላይ ያው ሴቶች ብዙ ጊዜ ከወለድን በኋላ እረፍት አስቸጋሪ ነው የሚሆነው። ስለዚህ እረፍት ያስፈልገኛል የሚለው ነገር መምጣት አለበት ማለት ነው። ያው ሁሉም ሰው የሚያስፈልጋቸው ነገሮች ናቸው በተመጣጠነ ሁኔታ። ስለዚህ አካላዊ ጤናማነት ከሌለ ጠንካራነት የለም። እረፍት መውሰድ፣ ስፖርቶች፣ እንቅስቃሴዎች፣ ለነገሩ ስራም እንቅስቃሴ ሊሆን ይችላል። Just የምንቀመጥ ሰዎች በተለይ ማሰብ ያለብን እንቅስቃሴ ማድረግ ይኖርብናል። አካላዊ ጤንነታችንም እንዲሁ የተጠበቀ ሰው ነው። ሰው ዝም ብሎ ባህሪው ጥሩ strong ነኝ፣ ባህሪ ላይ assertive ነኝ ብሎ ብቻ አያበቃም ማለት ነው። አካላዊ ጥንካሬም ጤናማነት ያስፈልጋል ማለት ነው። ሌላው ጠንካራነት የአእምሮ ጠንካራነት ነው። እሱም በትምህርት ተማሪ ለሆናችሁ በትምህርት፣ ተማሪ ላልሆነም ካለዚህ በንባብ እና በመሳሰሉት፣ ያው ንባብና ማንበብ መጽሐፍ ላይ ብቻ ሳይሆን ሀሳብ መቀያየር ላይ ማወቅ ላይ ያተኮረ መሆን አለበት። ስለዚህ ጭንቅላታችንም እንደዚሁ አካላችን ብቻ ጤናማ ሆኖ አስተሳሰብ ላይ ካልተሰራ አስቸጋሪ ነው የሚሆነው። አስተሳሰብም አመለካከትም ብቃት ያለው መሆን ይጠበቅበታል ማለት ነው። ሌላው ጠንካራነት የሚባለው የስሜታዊ emotional strength የምንለው የሚባለው ነው። ያው እንደዚሁ በስሜትም ጠንካራ መሆን ያስፈልጋል። ለዚሁም ማንነትን መቀበል ቅድም በተነጋገርነው መሰረት ምንድነው የሚያናድደኝ፣ ምንድነው የምወደው፣ ምንድነው የምጠላው የሚለውን ራስን ማወቅ እና ያው የሚጎዱ ስሜቶችን በተለይ ለማስወገድ መሞከር፣ ይገኙበታል። ያው relax ማድረግም ይሆናል፣ ሰላት መስገድም ይሆናል። ያው relax ለማድረግ እና ያው የስሜታዊነትን፣ መነጫነጭን፣ አልቃሻነት ባህሪን በተለይ ካለን ማስወገድ፣ ሰዎች በተለይ teenager ኦች ላይ፣ ህፃናቶች ላይ ሌሎች influence ሊያደርጉን፣ ሊያሸማቅቁን፣ ሊስቁብን ሲሞክሩ ቦታ አለመስጠት። በተለይ ዩኒቨርሲቲ ተማሪዎች ካላችሁ ብዙ ጊዜ ተማሪዎችን መከተል ይሆናል ስራችን። በአሁኑ ሰዓት ታውቃላችሁ ብዙ በተለይ ለምሳሌ የጾታዊ ግንኙነቶችን በተመለከተ እንደ አሸን የፈላ ቃላቶች አሉ። በአሁኑ ሰዓት girlfriend፣ boyfriend እየተባለና just ፋራ ምናምን ይሆናል ቃላቱ። ያው እንግሊዝኛ የሚያምር boyfriend፣ girlfriend ይባላል። ቅድም ከተባለው ከዝሙት የሚመደብ ማለት ነው። ዞሮ ዞሮ ያው ሁሉም ሰው ሲሆን እኛ ብቻችንን ስንሆን የመሸማቀቅ ሁኔታ ሊኖር ይችላል። በዝሙት ማንም ሊኩራራ አይችልም የፈለገ ቃላት ቢጠቀምም እና ስለዚህ ራሳችንን በዚህ ሁሉ ማጠናከር ይኖርብናል ማለት ነው። እና ያው ራስን ማወቅ፣ ቅድም አላህ የሰጠን power አለ። እያንዳንዳችን ጠንካራ ጎን አለን። ያንን ጠንካራ ጎን እያንዳንዳችን አውቀን በዛ ላይ መስራትና ጥሩ ደረጃ የመድረስ ዓላማ ማንገብ ያጠቃልላል። ሌላ economically ጥገኛ አለመሆን፣ ማንኛውም ሴት እንደዚሁ በኢኮኖሚ ጥገኛ አለመሆንን ይጠይቃል። እያንዳንዷ ሴት ባለሙያ መሆን አለባት። ማንኛውም ወደ ገንዘብ የምትቀይረው እውቀት ባለቤት መሆን አለባት። At the end of the day ትምህርቱን ተምራ እውቀቷንም አጎልብታ በተመሳሳይ ሁኔታ ወደ ኢኮኖሚ ወደ ብር የሚቀየር ነገርም ያስፈልጋል። ምክንያቱም ምናልባትም አንዱ ምክንያት ሌሎች ላይ ጥገኛ የመሆን፣ መንገድ ላይ የመቆም ቅድም የተባለው ኢኮኖሚ ነው። ዋና ችግሩ የጭንቅላት ድህነት ነው ዋና ችግሩ። ከዛ ውጪ በተቻለ መጠን በማንኛውም ሰዓት ወደ ብር የምትቀይረው ራሷን የምትችልበት አቅም መገንባት ይኖርባታል። ያንንም exercise ማድረግ ይኖርባታል ሴት ልጅ። ሌላው መንፈሳዊ እንትን ነው። ሙሉ ጠንካራ ሰው ለመሆን መንፈሳዊ ነው። ባጭሩ ከአላህ ጋር ያለንን ግንኙነት ማጥበቅና እሱኑ ኢባዳ እያደረጉ እሱ ጋር ያለን relationship ጠንካራ እንዲሆን ማድረግ ነው እና ጨርሻለሁ። እሺ፣ ጥያቄዎች ካሉ ሌሎች ማለት የነበረብኝ ነገሮች እንዳሉ ይሰማኛል። አመሰግናለሁ።